አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የቤት ልጆች ተወደዳችሁ እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። በረድኤተ እግዚአብሔር ቆሮንቶስ መልእክት አንደኛን ምዕራፍ 12 ላይ ደርሰናል። ዛሬ እሱን ከሕይወታችን ጋር እያገናኘን እንመለከታለን። መንፈስ ቅዱስ ሆይ ልባችንን አብራ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 1። ስለ መንፈሳዊ ነገርም ወንድሞች ታውቁ ዘንድ እወዳለሁ። መቼም ይህንን የሚመስል ትልቅ ነገር፣ ይህንን የሚመስል ትልቅ ርዕስ እኔ በሕይወቴ ዘመን አይቼ አላውቅም። በተለይ በዚህ ዘመን ለቤተ ክርስቲያን ትልቅ ርዕስ ነው፣ ለምዕመናን ትልቅ ርዕስ ነው። ክርስቶስን እናምናለን ለሚል ወገን ትልቅ ርዕስ ነው። መንፈሳዊ ነገር በእውነት ምን እንደሆነ በደንብ ማወቅ ያስፈልጋል። ከማገልገል፣ ከመስበክ፣ ከመዘመር ወይም ክርስቲያን ነኝ ብሎ ከማውራት በፊት መንፈሳዊ ነገር ምን እንደሆነ ማወቅ ያስፈልጋል። አብዛኛው ዛሬ መንፈሳዊ መልክ እየተረሳ መንፈሳዊ መልኩ ስዕሉ ብቻ ልብሱ ብቻ እንጂ ጥልቅ ሕይወቱን ግን እየተረሳ ሰዎችም መሪዎችም በመንፈሳዊ ሕይወት ጥልቀት ሳይሆን በመንፈሳዊ ልብሶች ብቻ እያጌጥን የእግዚአብሔርን ክብር ለትውልዱ ማሳየት በሚገባን ወንበር ላይ ተቀምጠን ቦታ ላይ ተቀምጠን እየቀለድን የምንኖር ሰዎች በጣም ብዙ ነን። ስለ መንፈሳዊ ነገር ወንድሞች ታውቁ ዘንድ እወዳለሁ ይላል። በእውነት መንፈሳዊ ሚዲያዎች ያሏቸው ብዙ ተቋማት አሉ፣ ግን መንፈሳዊ መልእክት አይተላልፍባቸው። ዝም ብሎ ሰው ራሱን ነው የሚያሳይባቸው። መንፈሳዊ አብያተ ክርስቲያናት አውደ ምሕረቶች ብዙ አሉ፣ ግን መንፈሳዊ ትምህርቶች እግዚአብሔር ይመስገን ተሰራው ብለው ምዕመናን ሄደው የሚመለሱባቸው ትምህርቶች አይተላለፍባቸውም። በጣም መንፈሳዊ አይከኖች አሉን፣ መስቀሎች አሉን፣ ምኖች አሉን፣ ግን የመስቀሉ ፍቅር አይሰበክባቸውም። መንፈሳዊው ነገር በደንብ አድርገን ማየት መመርመር ይገባናል ቤተሰቦቼ። ቁጥር 2 አሕዛብ ሳላችሁ በማናቸውም ጊዜ እንድትመሩ ድምፅ ወደሌላቸው ለጣዖታት እንደተወሰዳችሁ ታውቃላችሁ። ያው ትናንት ማለት ነው። አሕዛብ በነበሩ ጊዜ ባላመኑ ጊዜ ያልተገረዙት ሁሉ ጣዖትን ያመልኩ ነበር፣ ድምፅ የሌላቸው አምላኪዎቹን ቢበልጧቸው፣ ነገር ግን ተመላኪዎቹ ከአምላኪዎቹ የሚያንሱ ጣዖታትን ያመልኩ ነበር። ያንን ያሳስባቸውና ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የሚገርማችሁ የእግዚአብሔር መንፈስ የሚሰራበት ሰው ኢየሱስ እርጉም ነው ብሎ አይልም። የእግዚአብሔር መንፈስ ያለበት ሰው ደግሞ ኢየሱስ ጌታ ነው ይላል። ማንም ኢየሱስን ያለ እግዚአብሔር መንፈስ ጌታ ነው ሊለው አይችልም። የክርስቶስ ተቃዋሚ መንፈስ ካልሰራበት በስተቀር ኢየሱስንም የሚረግም የለም። ኢየሱስ ክርስቶስን የሚረግሙ ትውልዶች መቼም እኔ በዓይኔ በብረቱ አይቻለሁ። ኢየሱስ ክርስቶስን ከሆነ ከአንድ የቡድን አመለካከት ጋር ፈርጀው የሚረግሙት የሚጠሉት ሰዎች አይቻለሁ። አይታችሁ ሊሆን ይችላል። እነዚህ መንፈስ ቅዱስ እንደማይሰራባቸው ግልጽ ነው። ምክንያቱም መንፈስ ቅዱስ ራሱን አይቃወምም። ክፉ መንፈስ፣ የጥልቁ መንፈስ የሚሰራባቸው መንፈሳዊ ልብስ የለበሱ ግን ያልሆኑ ሰዎች አሉ። ደግሞ ኢየሱስ ጌታ ነው ብለው ሲያምኑ ሰዎች ሲናገሩ መንፈስ ቅዱስ ስለረዳቸው ነው። ኢየሱስ የሕይወት ባለቤት ነው። የሕይወት ንጉሥ፣ ንጉሠ ነገሥት ነው። ስልጣን ያለው ነው። የሕይወታችን መሪ ነው ማለት ነው። ጌታ ነው ማለት አምላክነቱን በሕይወታችን ያለውን ስልጣን የሚያሳይ ምስክርነት ነው። ይህን መንፈስ ቅዱስ ካልረዳ በስተቀር አይባልም። ሰው ኢየሱስ ጌታ ነው አይባልም ብሎ በሚያስተምርበት ዘመን ላይ ደርሰናል። አሁን እንደምታዩት መቼም ሚዲያው ገበናችንን እያወጣው ነው። ኢየሱስ ጌታ ነው የማይል ሰው መንፈስ ቅዱስ የማይሰራበት ሰው ነው። ኢየሱስ ጌታ ነው ማለትን ከአንድ የቡድን አስተሳሰብ ጋር አገናኝቶ መረዳት ጨለማ ውስጥ መኖር ነው። መጽሐፍ ቅዱስን መነሻ አድርጎ ነው ሕይወት መመራት ያለበት። በዙሪያችን ካሉ ሰው ከሰበሰባቸው ቡድኖች፣ ተቋማት እየተነሳን ሃይማኖትን ከመዘንን ይበላሽብናል። ብዙ ጊዜ እኛ እንደዛ ነው የምንመዝነው። እነከሌ ብለውታል፣ እነከሌ አልገውታል፣ እነከሌ ሳንረሳ ስናስተምር እንበላሻለን። ሁልጊዜም ቢሆን አንድ ቤተክርስቲያን የሚያገለግል አገልጋይም ሆነ ምዕመን ሃይማኖቱን መመዘንም ያለበት መነሳትም ያለበት ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ የኔ ነው፣ መለኮታዊ ቃል ነው።
እግዚአብሔር የሰጠኝ ትልቁ መጽሐፍ ነው ብሎ ከዛ ተነስቶ ሕይወትን ሲመለከት ግን ይህን ከሚመስል እብደት ነፃ ነው የሚሆነው። መንፈስ ቅዱስ ሲረዳ ኢየሱስ ጌታ ነው እንደሚል አንድ ሰው ከመጽሐፍ ቅዱስ ስለሚረዳ እንደዚህ ብሎ ያምናል እንጂ በተቃራኒ መንገድ አይሄድም። መጽሐፍ ቅዱስን ካላነበበ ግን ሰው ዝም ብሎ ከሚሰማውና በዙሪያው ካሉ ከመፈላለግ መንፈስ የሚመጣ ትምህርቶች ግን የስህተት ትምህርቶች ሆነው ይቀመጣሉ፣ ያስወቅሳሉ። ሁሌም ቢሆን በዚህ ዘመን የምታገለግሉ አገልጋዮች መልእክቴ ምንድን ነው? እኔን ጨምሮ ትውልድ እንዳይወቅሰን ማገልገልም መዘመርም አለብን። ለዘማሪዎችም ለሰባኪዎችም ነው የምናገረው፣ ትውልድ እንዳይወቅሰን። አሁን ለጊዜው ይሄ ሞቅ ሞቅ የሚያደርገን የሚያጨበጭብልን ትውልድ ይሰናበታል ተጠቅልሎ። ነገ የተረዳ የገባው ትውልድ፣ የቤተክርስቲያንን ታሪክ የሚጽፍ ትውልድ፣ ትልቅ ቦታ የደረሰ ትውልድ ሲመጣ ይነቅፈናል። አያችሁ፣ ትናንት በነበረው ታሪካችን የሚነቀፉ አባቶች አሉ እኮ አይደል እንዴ? በስህተታቸው፣ በስሜታዊነታቸው፣ ባጠፉት ጥፋት ታሪክ የሚወቅሳቸው አባቶች አሉ። የሚመሰገኑ ደግሞ ቅዱሳን ብሩካን ብለን ታቦት ቀርጸን ጽላት ቀርጸንላቸው የምናመሰግናቸውም አሉ። እነሱን መሆን ነው። እነሱን ደግሞ ለመሆን ከጽንፍ መውጣት ያስፈልጋል። አብዛኞቹ የቤተክርስቲያን ቅዱሳን እና አባ ጊዮርጊስን በሉ እነ ቅዱስ ያሬድን ብትሏቸው ወንጌላውያን ናቸው። ወንጌላውያን ስለነበሩ ትምህርቶቻቸው በጣም ትውልድን አሻግረው ስለመጡ ይሄ ትውልድ ያመሰግናቸዋል። የሚነቀፉና የሚናቁ እንዳንሆን መዝሙራችን ሚዲያ ላይ ይቀመጣል፣ መረጃ document ላይ ይቀመጣል፣ ፋይል ላይ ይቀመጣል። እኛ እናልፋለን፣ እሱ ይኖራል። ምን እንደተናገርን፣ ምን እንደምናስተምር፣ ምን እንደምንገጥም፣ ምን እንደምንጽፍ ትተነው ነው የምንሄደው። ስለዚህ ወይ እንወቀሳለን ወይም እንመሰገናለን። እና ሁሌም በትውልድ እንዳንወቀስ በመንፈስ ቅዱስም በሰማያት እንዳንወቀስ ሆነን ማገልገል ይገባናል። ቤተሰቦቼ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የመንፈስ ቅዱስ አሐዱ አምላክ ከሶስት አካል አንዱ አካል መንፈስ ቅዱስ ነው። ብዙ ጊዜ ስለ መንፈስ ቅዱስ ይነሳል። ጌታ ካረገ በኋላ በ50ኛው ቀን መንፈስ ቅዱስ ጰራቅሊጦስ ጌታ ከተነሳ በኋላ በ50ኛው ቀን ካረገ በ10ኛው ቀን ወርዷል። ስለዚህ መንፈስ ቅዱስ ዘመኑ የመንፈስ ቅዱስ ዘመን ይባላል። መንፈስ ቅዱስ በተለያየ ሁኔታ በተለያየ ቦታ ይነሳል። አሁንም እዚህ ጋር ከሶስት አካል አንዱ መንፈስ ቅዱስ ጸጋው ወይም ስጦታው ልዩ ልዩ እንደሆነ ያሳየናል። አገልግሎትም ልዩ ልዩ ነው፣ ጌታም ግን አንድ ነው። አገልግሎቱ ልዩ ልዩ ቢሆንም ጌታ አንድ ነው። ለምሳሌ ቤታችን laundry machine ላይ የሚሰሩ ይኖራሉ፣ kitchen የሚሰሩ ይኖራሉ፣ ልጆችን የሚያሳድጉ ሞግዚቶች ይኖራሉ። ግን ቤቱና የቤቱ ባለቤት አንድ ነው። ልክ እንደዚሁ ማለት ነው። አሰራር ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ያው አንድ አይነት ሀሳቡ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ያው በጥበባችን፣ በእውቀታችን፣ በመዝሙራችን፣ በግጥማችን፣ በትርጉማችን መንፈስ ቅዱስን ነው የምንገልጠው። በእርግጥ በእኔ ውስጥ መንፈስ ቅዱስ እንዳለ እናንተ ሰሚዎች ትመሰክራላችሁ፣ እንደሌለም በምክሩ፣ በትምህርቱ፣ በምስክርነቱ ውስጥ መንፈስ ቅዱስ አለ ወይ? ለልቤ ይሄ ስሜት አለኝ ወይ? እናንተ ናችሁ የምታውቁት። መንፈስ ቅዱስን መግለጥ ይባላል ይህ አገልግሎት። መንፈስ ቅዱስን መግለጥ ማለት ምን ማለት ነው? ለምሳሌ ለአንዱ ጥበብ መናገር ይሰጠዋል። የሚናገረው ጥበብ ነው፣ የሚጻፍ የሚከተብ ነው። ለምሳሌ ቅዱስ ያሬድ እንዲህ አለ፣ አባ ጊዮርጊስ ዘጋስጫ እንዲህ አለ፣ ጳውሎስ ሐዋርያ እንዲህ አለ፣ ተክለ ሃይማኖት ጻድቁ እንዲህ አለ ተብሎ የሚነገረው ጥበብ ነው። እሱ ጥበብ መንፈስ ቅዱስ የሰጠው ጥበብ ነው። ለአንዱ ደግሞ በዚያው መንፈስ በአንዱ መንፈስ መንፈስ ቅዱስ እውቀት ይሰጠዋል። በደንብ እውቀት ደግሞ ያላቸው አገልጋዮች አሉ። እውቀት ላይ ትኩረት ሰጥተው የሚሰሩ ስበኩ ብትሏቸው የማይሆንላቸው ግን የእውቀትን ቃል አራቀው የሚናገሩ አሉ። እነዚህ መንፈስ ቅዱስ አግዟቸው የሚወጡ ናቸው። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ተአምራት ማድረግ። አያችሁ፣ መንፈስ ቅዱስ ለአንዱ እምነት ይሰጠዋል፣ የሚያምን ያደርገዋል ማለት ነው። የሚያምን ማለት በቃ በእግዚአብሔር ላይ ያለ እርግጠኝነት እንደ ጳውሎስ፣ እንደ አብርሃም አይነት፣ እንደ ድንግል ማርያም አይነት የእምነት መንፈስ ያላቸው አሉ ብሩካን። ለአንዱ ደግሞ የመፈወስ ስጦታ ፈውስን ይሰጣል። ሰዎችን በነካ በዳሰሰ ጊዜ ካልጋ እንዲነሱ ማድረግ የሚችል፣ ለአንዱም ታምራት ማድረግን ይሰጣል። ታምራት በተለያየ ሁኔታ በጥላው፣ በጨርቁ፣ በንግግሩ በጸበሉ በምኑ ታምራት እንዲሰራ አድርጎ ያው አንድ መንፈስ ይሰጣል። ለአንዱም ትንቢትን መናገር ነገ የሚሆነውን ነገር ለመታበይ ለመታጀር ሳይሆን ራሱን የእግዚአብሔር ሰው ለማስመሰል ሳይሆን ለጥቅም ትንቢት መናገርን ይሰጣል። ለምሳሌ በሐዋርያት ሥራ ላይ አጋቦስ የተባለው ሰው ጳውሎስ ላይ ሊደርስ የነበረውን መከራ በትንቢት ይናገር ነበር። ለጳውሎስ ጥቅም ተናገረ እንጂ አጋቦስ ራሱን ሊያስተዋውቅበት አልተናገረም። መንፈስ ቅዱስ የሚሰጠው ትንቢት እንደ ሰብአ ሰገል ከዋክብት ብቅ ብሎ ተናግሮ መሰወር ነው፣ የጌታን አሳይቶ እንጂ ተንጎማሎ ተከተሉኝ አምልኩኝ ለማለት አይመጣም። ስለዚህ ለአንዱ ትንቢት መናገር ይሰጣል፣ ለአንዱም መናፍስት መለየትን ይሰጣል። ሰዎችን አይተው ና ብለው በላዩ ላይ ያለ መንፈስ የሚያስወጡ ሰዎች አሉ። መንፈስን የሚለዩ ከሚናገሩት ንግግር የተነሳ ይሄ የጥልቁ መንፈስ ንግግር ነው፣ ይሄ የሰማያዊ ሐሳብ ነው በማለት የሚለዩ መንፈስን የመለየት ስጦታ ያላቸው አሉ። ለአንዱም በልዩ አይነት ልሳን መናገር፣ በልዩ አይነት ልሳን ማለት በልዩ ቋንቋ፣ በተለይ ያልተማረውን ቋንቋ ይናገራል። አሁን ዝም ብሎ የተለየ ቋንቋዎችን አሁን እኛ እንደምንሰማቸው አይነት በልምምድ ሊመጡ የሚችሉ ቋንቋዎችን ማለት አይደለም። ነገር ግን እነዛ ከግሪክ፣ ከሊቢያ፣ ከተለያየ ዓለም የመጡ ለስግደት የመጡ አይሁድ እስኪደነቁ ድረስ በራሳቸው ቋንቋዎች የእግዚአብሔርን ክብር እንደሰሙ አይነት የልሳን ጸጋ በወጣ ጊዜ ሮም ሄዶ በሮም መናገር የሚችል ሰባኪ፣ በአስተርጓሚ የማይሰብክ ሰባኪ ይሆናል። ልዩ የሚያደርገው እኮ ታምራቱ ያ ነው እንጂ ዝም ብሎ አንድ የተለየ ቋንቋ አነብንቦ መቆም ምን የተለየ የሚያደርገው ምንም ነገር የለም። እና መንፈስን ከመለየት በተጨማሪ ቋንቋ፣ ልሳን፣ ልዩ ልሳን የተለየ በጣም የሚደንቅ ያልተማሩትን ቃል መናገር። አንዱ ደግሞ ይህንኑ ቋንቋ የሚተረጉም ደግሞ አለ። ይህንኑ ቋንቋ ተርጉሞ የሚያሳይ ለማያውቁት ሰዎች የሚተረጉም አለ። ይህን ሁሉ ግን ያው አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻ እያካፈለ ያደርጋል። ያው የዚህ ሁሉ ጸጋ ባለቤት ያው አንዱ መንፈስ ቅዱስ መሆኑን ያሳያል። መንፈስ ቅዱስ ወሃቤ ጸጋ ወይም ጸጋን የሚሰጥ አምላክ ነው። ስሙ ብሩክ ይሁን። ይቆየን። የሰማነውን በልቦናችን።